እማዬ፣ እማዬ፣ እማዬ።
በምስሉ ላይ የምትመለከቷት ኢትዮጵያዊቷ ነሂማ ጀማል በሊቢያ በታጣቂዎች ታግታለች። የ11ኛ ክፍል ተማሪ የሆነችው ነሂማ ከሻሸመኔ ወደ ሊቢያ መሰደዷ ተነግሯል።
ዛሬም እንግዲህ ውድ ቤተሰቦቻችን ዘና ፈታ ልናደርጋችሁ በአዳዲስ ቪዲዮ ከች ብለናል። ከእናንተ የሚጠበቀው subscribe እና like እያደረጋችሁ ቀለል አድርጋችሁ አብሮነታችሁን አሳዩኝ። ወደ ቀጣይ ቪዲዮ።
በጣም ኑሮ እየተወደደ ነው እና ማለት ነው። በርገር በቀን ስንቴ ትበላለህ?
10።
በቀን 10 ጊዜ በርገር ትበላለህ? ለጤና ጥሩ ነው ብለህ ታስባለህ?
ጥሩ ነው። ይኸው እየኖርኩ አይደል?
በጣም ጥሩ ማለት ነው። እሺ፣ ሌላ በርገር በጣም መብላት ለሚፈልጉ ሰዎች ምን አይነት ምክር ትመክራቸዋለህ?
ኧረ ዝም ብላችሁ ያገኛችሁን ብሉ ነው።
ራበኝ። ተይ ምግብ ስጪኝ።
ፈራባ ብላ።
የሚበላ።
ጀው አንድ፣ ሁለት፣ ሶስት፣ አራት ማማሰያ ይወስድ ሳጥ።
ምን እያረግሽ ነው?
እድርተኞቹ እንዳይጨናነቁ ነው።
ከጂም ስመጣ ነው የተገጨሁት መኪና። እርቦኛል።
ጅም አትሄድ እያልኩ ሲግማ ሲግማ ሳጫውት ነው። የለም ምግብ።
እሺ መታቁላዩን እንኳን አቅምሽኝ።
እስቲ አርፈሙት ለለቀስተኛ ነው። ሞተ ምግብ ያምራል። እረዳ።
በቃ እርዱ። ኢትዮጵያዊነት ባህላችን ነው አይደለ? ግዴታ ጠባሳ መሆን የለብንም አይደለ? ወይ እጃችን መቆረጥ የለበትም ወይ ታመን ሆስፒታል መተኛት የለብንም። Even እኛ እየለፋን ነው፣ ግን feel አታረጉም እናንተ። ይሄ ተገቢ አይደለም። እኛ lesbian፣ gay like ይሄ ሁሉ አስፈላጊ አይደለም። ምክንያቱም እኛ wrong ነገር ነው ያደረግነው። ህይወት ለእንጀራ ብለን ነው። ማናችሁም እኛን አታግዙ ነው እና even ቤተሰባችን ጋር ተጣልተናል። እዚህ ጋር ግን ቤተሰብ ይደግፈናል ነው ያልነው። ምክንያቱም ማንም ጉድለትህን አይሞላልህም። ይህን ያደረግነው ደግሞ ለእንጀራ ብለን ማንም እድል ስላልሰጠ እና ትረዱ እና እኛ የምንፈልገው ስራ መስራት ነው። So promote አሰሩ የመጣ ነው ወይ በብልግና ብላችሁ ብትቀበሉትም ግን እድል ስጡ። የሰው ልጅ ያጠፋል፣ ራሱን ይሸጥ የለ እንዴ? Game ስትጫወቱ ሰውነታችሁን እኛ ያንን ሁላ አላረግንም። ለምን? እድል እንዲሰጠን ስለምንፈልግ so እድል ስጡን እና ላደረግነው በሙሉ ይቅርታ። ካየነው ነገር ነው፣ ከደረሰብን ችግር ነው።
ካየነው ነገር ነው እና ስለ ዋሸናችሁ ይቅርታ፣ እርዱ።
ሁላችሁም ናችሁ የምትሳደቡት እና ምን እንደሆነ ታውቃላችሁ። ሁላችሁም ማገዝ ሰውን አትፈልጉም። ሁላችሁም ሰው ላይ መጠቀም ነው የምትፈልጉት። More ደግሞ ወንዶች ስራ ብላችሁ ትቀልዳላችሁ። ለሴት ልጅ እድል አትሰጡ። በቃ ለማሰር ነው የምትፈልጉት። እኛ ይሄን ወይ የተጠቀምነው ስላጣን ስለቸገረን፣ በቃ ችግር ምንም ነገር ያደርጋል። Fight ታደርጋለህ፣ ትሰደዳለህ። እድሉን ብናገኝ እኛም እንሰደዳለን። ብር make አድርገን እንወጣለን ብለን ነበር ያሰብነው። ፈጣሪ አላለም። Promote እንድታሰሩ ነበረ። እውቅናውን አመጣ ነው። ግን እኛን ደግሞ ለማሰራት ፈቃደኛ አይደላችሁም። ያደረግነው ስራ ጥሩ ነው እያልን አይደለም። በጣም ብልግና ነው ያደረግነው። ከማህበረሰቡ ያፈነገጠ ነው። I know እናውቃለን፣ በደንብ እናውቃለን። እኛ ምንም አድርገናል። በቃ ህይወታችንን አበላሽተነዋል። የወደፊት ህይወታችንን አበላሽተነዋል እና እስካሁን ላደረግናችሁ ነገር፣ ላደረግነው ነገር በጣም ይቅርታ እና እድል ስጡ፣ promote እንድንሰራ አድርጉ።
እንግዲህ ውድ ቤተሰቦቻችን እነዚህን ሁለት ልጆች እናውቃቸዋለን። ብዙ ጊዜ የፓንት ምናምን የጡት ማስያዣ ምናምን ማስታወቂያ እያሉ በጣም ህዝቡን ሲያናድዱ የነበሩ ልጆች ናቸው። ይቅርታ ጠይቀው ተመልሰው እና የተለያዩ ማስታወቂያችን እየሰሩ ነው የሚገኙት እና በእነሱ ደስ ብሎናል። እኛም ያው እናንተም እንደምትደሰቱ ተስፋ እናደርጋለን። ወደ ቀጣዩ ቪዲዮ።
በምስሉ ላይ የምትመለከቷት ኢትዮጵያዊቷ ነሂማ ጀማል በሊቢያ በታጣቂዎች ታግታለች። የ11ኛ ክፍል ተማሪ የሆነችው ነሂማ ከሻሸመኔ ወደ ሊቢያ መሰደዷ ተነግሯል።
ታዲያ በታጣቂዎች እጅ የሚፈጸምባትን የተለያዩ ስቃዮች የሚያሳዩ ምስሎችን ለቤተሰቦቿ እየደረሷቸው መሆኑን ቤተሰቦቿ ተናግረዋል። አጋቾቹ ለነሂማ ማስለቀቂያ የጠየቁት ገንዘብ 6000 ዶላር ሲሆን ይህንን ያህል ገንዘብ ቤተሰቦቿ መክፈል እንደማይችሉ ተናግረዋል። በዚህም ኢትዮጵያውያን ወገኖቻቸው ድጋፍ እንዲያደርጉላቸው ጠይቀዋል። በምስሉ ከነሂማ ጀርባ እንደምትመለከቱት ከ50 በላይ ታጋቾች
ይህ እንግዲህ እጅግ በጣም የሚያሳዝን ዜና ነው። ነገር ግን ያው ሀገራችሁን ጥላችሁ መሰደድ ላሰባችሁ ይህ እንግዲህ ትልቅ መልእክት ነው ብዬ አስባለሁ። የተሻለ ህይወት ፍለጋ ብለን ወጥተን እዚህ ቤተሰብ ማሰቃየት ነው። ይሄ ጥሩ ድርጊት አይደለም እንላለን። እንደ 16 ቲዩብ እስቲ ወደ ቀጣዩ ቪዲዮ።
የስልክ prank።
ሰላም፣ እንዴት ናችሁ? ዛሬ የስልክ prank አድርጊልኝ ተብዬ ስልክ ቁጥር ተሰጥቶኛል። እስቲ ምን ብዬ prank እንደማደርገው ተከታተሉ።
Hello።
Hello።
አቤት።
Hello፣ አሼ ነክ?
አዎ፣ አሼ ነኝ።
እሺ፣ እናቴ ናት አዋሪው ብላ ስልክህን የሰጠችኝ።
እናቴ? የማን ልጅ ነሽ?
አይ፣ አንተ አባቴ ነክ። አባትሽ ነው አዋሪው ብላኝ ነው ስልክህን የሰጠችኝ። ደዊና አዋሪው አባትሽ ነው ብላኝ ነው። አባዬ ይምጣና ይውሰድሽ፣ ሜክሲኮ ጋር ጥዬ እሄዳለሁ፣ መጥቶ ይውሰድሽ ንገሪው ብላኝ ነው።
አንቺ ያምሻል እንዴ?
እናቴ ናት እኮ ያለችኝ።
አይ ተሳስታ ነው። ማነች ደግሞ እናትሽ? ይሄ እራሱ አላውቅም። እቺ ያማታል እንዴ? ከየት የመጣች ነው?
እናቴ ናት ያለችው። እናና ውሰደኝ በቃ እንደ አባቴ ነው ብላኛለች። አባቴ ናት።
አሳምኝ።
ኧረ እናቴ እኔ ልጅነቴን እራሱ አልጨረስኩም። እናቴን ትላለች እንዴ? አባት ምናምን ትላለች እንዴ?
ልጅነቴን አልጨረስኩም። ደስ ይላል። አመለጣት ማለት።
እሺ፣ ለማንኛውም prank ነው። ቡጡ እባላለሁ። ቡጡ እባላለሁ። Prank ነው። ሰው ነው ስልክህን የሰጠኝ prank አድርጊልኝ ብሎኝ።
እማዬ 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 እማዬ፣ አንቺ ወደቅሽ መሬት። እማዬ ሆዴ ቆስሎ ነው የሳኩበት። እማዬ እማዬ እማዬ፣ አንቺ ወደቅሽ መሬት።
አረ ጥፍሮትን ልቁረጡት። ተው ተው። አሁን ገና ሳነካውት እማዬ።
እዋይ እማዬ፣ ከነ ስጋው እኮ እየቆረጠኝ የሚያመኝ።
አረ ትክክል ነው። እስቲ ዝም በይ አንቺ ደግሞ አታባብሽ እስቲ።
እማዬ።
እንግዲህ አርጅተንም ቢሆን ሁልጊዜ የምናነሳው የምንጠራው እናቶቻችንን ነው። እንግዲህ እማማ ዝናሽ እንደምታያቸው በዚህ እድሜያቸው እናቴ እያሉ ነው እና ሲያማቸው እንግዲህ ለእናቶቻችን ሁላችንም ክብር አለን። ለእናቶቻችሁ ደግሞ የፈለጋችሁትን comment section ላይ የገባችሁ መጻፍ ትችላላችሁ። ወደ ቀጣይ ቪዲዮ።
እማዬ እማዬ፣
ኧረ አልነካሁትም። ተው ተው።
ስጋውን ከጥፍሩ ጋር እየቆረጥከኝ ነው የሚያመኝ። ዋ እማዬ።
የኛ ሙሽራ ዘመናዊ አበባሽ እንደ ፀሐይ።
ኧረ ጎበዝ ምን እየተካሄደ ነው?
ነው ማድረግ ዛሬ እንትን የህንዶቹን chicken biryani እና ትንሽ የቂጣ ነገር ሰራና እንትን ነገር ሻወርማ ነገር ሰራላታለሁ። ስራ ደክሟት ነው የምትመጣው። እንዲያው አታውቅም። እሺ እሺ እሺ፣ surprise ነው ማድረጋት። የኔ እናት፣ የኔ ውድ ሚስት።
እያልሽ ነው?
ቆይ ቆይ፣ አንዴ ላስረዳ። አንዴ።
አምኜሽ ነበር እኮ እማ።
ታስበው አይደለም። አንዴ።
ምንድን ነው ከዚህ በላይ ምንድን ነው?
አንዴ አዳምጠኝ። አንዴ።
ምንድን ነው ማዳመጥሽ?
ስለቆየብኝ እርቦኝ እኮ ነው።
ማለት መታገስ አቅቶሽ ነው?
በጣም እርቦኝ ነው። ይቅርታ።
በኩሽና ላልገባ kitchen ህን ላልረግጥ ብለሽ መለሻ እንዴ ተጋባ ነው? እንዴት እንደዚህ ታደርጊያለሽ? አምኜሽ ነበር። ውጭልኝ፣ ውጭልኝ። ስንቴ ነው በቲማቲም ቢላ ሽንኩርት አትክተፍ ያልኩት? ሽንኩርት እንደዚህ አይከተፍም። ስንቴ ወይኔ መክተፊያዬ።
እንዲህ አይነት ባሎችን ያብዛልን።
ማንም ሰው የተለየ እንቅስቃሴ እንዲያደርግ።
ምን እየሆንሽ ነው?
የተለየ እንቅስቃሴ እያደረኩ ነው።
እንዳታረጉ እኮ ነው ያለሽ።
ነው እንዴ? አድርግ ያለ ይመስለኝ እኮ ነው።
ያላችሁን አውጡ።
እህቴን አንተ ጋር እንጂ የፈለግከው መውሰድ ትችላለህ።
ማንን እንደሆንኩ አላወቅም። በል ወጪው ነይ ዋጪ ዋጪ ነይ ፍጠኝ። ወይኔ ፈጣሪ፣ ከሌባ ፍቅር ይዞት ባልሆነ። አንቺ መቼው እያልኩሽ አይደል እንዴ?
የኔ ቆንጆ ምን ፈልገህ ነው? ቆይ መጣሁ። ቲቪ ፈልገህ ነው? ነው እሷን መግደል የፈለገው? ግደላት።
እንዴት ነው የምታምሪው የኔ ቆንጆ?
ይሄ ነው ማማት።
ያምሻል እንዴ?
ገረመሽ እንዴ? ድሮንም ፍራቼ ውበትና ብልጭልጭ ነገር ስታይ ትቀየሪያለሽ ብዬ ነበር። አልቀረልኝም።
ሄደ።
አለሁልሽ የኔ ቆንጆ።
ፈጣሪ።
ይህ እንግዲህ የታላቁ አርቲስት የአበበ ባልቻ ወይ ደግሞ በ character ስሙ በምናውቀው የአስናቀ ልጅ ሰርግ ነው። እጅግ በጣም ብዙ ታዋቂ ሰዎች የተገኙበትና በጣም ድል ያለ ሰርግ ነበር። ብዙ ታዋቂ ሰዎች ተሳትፈዋል። ከነዛም እንግዲህ ከጠፉቱ በእርግጥ ዶቃ ላይ በቅርቡ አይተናታል። እነ መዲ፣ ማህደር አሰፋ፣ እነ ብሩክ የተገኙበት ትልቅ ሰርግ ነበር። እጅግ በጣም ደማቅ ነበር፣ ደስ ይል ነበረ። ግን ሄለን በድሉ ጠፍታብናለች። ከሰው ለሰው crew ነበረ አብዛኞቹ የነበሩትና ጠፍታብናለች። የት ሂዳ ነው እስቲ? ውድ ቤተሰቦቻችን እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ሳምንቱ ያማረ የተዋበ ይሁን። መልካም ሳምንት።